ስንጋደል ሐዋርያው ደግሞ ሃይማኖቴን ጠብቄያለሁ ሲል ነው የተመለከትነው። ሃይማኖት አያስፈልግም የሚለው ጽንፍ ደግሞ ከአጋንንት እንደሆነና ሉተር ሽንት ቤት ቁጭ ብሎ የፈጠረው እምነት ተከታይ ውጤት መሆኑን በዚህ እናያለን ማለት ነው። ማርያም ጥንተ አብሶ አለባት፣ በአዳም ወገብ ውስጥ ሆነን ሰርተናል የሚል ነገር ተናግሯል። ወይም ኃጢአት ይወረሳል አይነት ማስረጃ አንድም ቦታ አልጠቀሰም። ለምሳሌ የሮሜ 3ን ጠቅሷል። ሮሜ 3 ላይ ሁሉ ኃጢአት ሰርተዋል ሲል ሰው ሁሉ ሰው ነች ማርያም ካለ በኋላ ስለዚህ ይኸው ሰራች ለማለት ሞክሯል። ሕፃናት ሰው ናቸዋል፣ ግን ይመለከታቸዋል? አይመለከታቸውም። ምክንያቱም ክፍሉ የሰሩትን ነው የሚያጠቃልለው። የሰሩት ሁሉ ወይም ሰው ሁሉ ስለተባለ ወይ ዓለም ስለተባለ ዓለም ላይ ያለ ሰው ሁሉ ፍጥረት ሁሉ ማለት ነው አይደለም። መጽሐፍ ቅዱስን በምልአት መረዳት የሚያስፈልገው ለዚህ ነው። ለምሳሌ አውግስጦስ ቄሳር ዓለም ሁሉ እንዲቆጠር ትእዛዝ አወጣ ሲባል በዓለም ላይ ያለን ሰው ሁሉ አስቆጠረ ማለት አይደለም። የሚገዛው አካባቢ ያሉትን አብዛኞቹን ማለት እንጂ ማለት ነው። ስለዚህ ሁሉ የሚለው ቃል ከምን አንጻር ይገባል የሚለው ጠንቅቆ ማወቅ ይፈልጋል ማለት ነው። ይህን ካለማወቅ የተነሳ ሲዘላብዱ አይተናል። ማርያም ስትጸልይ ነበረ፣ ከማያምን ጋር ህብረት ልታደርግ አትችልም ብሏል። ማርያም አታምንም ብለናል ከጅምሩ አላልንም። አማኝነቷና ለማርያም የሚገባትን ክብር ስንሰጥማ ኦርቶዶክሳውያን እንታወቃለን። ይልቁኑ ደግሞ ማርያም በመሳደብ የሚታወቀው የፕሮቴስታንቱ ስብስብ እንደሆነ አይደለም እኛ ራሳቸው ጴንጤዎች ምስክር መሆን ይችላሉ። ለማንኛውም ግን እኔ የጠየቅኩት ስትጸልይ ነበረ ወይ የሚል ነበር አይደለም። ራስህ ይዘህ የመጣኸውን ቅዠት በራስ መንገድ ሳፈርስብህ ስትጸልይ ነበር፣ ህብረት ታደርግ ነበር የሚል ነገር ተናግሯል ማለት ነው።
ጨርሳል። Time, time, time out.
ኃጢአት ይወረሳል የሚል ምንም ማስረጃ አላመጣህም። በወገብ ውስጥ ሆነን ኃጢአት ሰራን የሚል ምንም ማስረጃ አላመጣህም። ሰው በባዶ ነበር ስጮህ የነበረው።
Time ሳትጨርሳል ኢዮባ፣ እግዚአብሔር ይስጥልኝ።
ጌታ ኢየሱስ ክርስቶስ ይርዳ። ኑ በብርሃኑ ተመላለሱ። Thank you.
Thank you ኢዮባ፣ ጨርሳል። Thank you, thank you። እሺ የቀራችሁ ነገር አለ guys? ሁላችሁንም አመሰግናለሁ። ጥሩ መልካም ውይይት ነበር። ሁላችሁንም አመሰግናለሁ። ድንገት መነሳት አለበት ጥያቄ አለ የምትሉ ሰዎች፣ guest ላይ ያላችሁ ሰዎች ድንገት ካላችሁ፣ ጌርሳም ጥያቄ አለ። ድንገት ሌሎቻችሁ ጥያቄ ካላችሁ የመጨረሻ አንድ 10 ደቂቃ እድል ልስጣችሁ። አኖ በዚሁ እንጨርስ ካላችሁ ደግሞ ቃለ ሕይወት ያሰማልን ብለን live ን እንዘጋለን።
ሲሶ እናመሰግናለን። እግዜር ይስጥልን።
እሺ።
Yeah, thank you sis, thank you.
እሺ።
ተባረክ።
ፖል ደስተኛ ነህ? ማለት ደስተኛ ሴት እኔ ቤት ለመጀመሪያ ጊዜ ስለመጣ almost
Yeah, it's good, good.
Sis ጥያቄ መጠየቅ እችላለሁ? ፖል ፈቃደኛ ከሆነ።
ቆንጆ ነው። Thank you sis for the platform, thank you። ጥሩ ነው ማለት fair ለመሆን የምትሞክረው ነገር እሱን አደንቃለሁ።
Sis ፖል ፈቃደኛ ከሆነ ጥያቄ መጠየቅ እችላለሁ?
Yeah ግን ጌርሳ maybe የሚሰማ ከሆነ ኢዮብንም በዛው አሃ ወሮጦ ወጣ እንዴ? እሺ ጠይቅኝ፣ እኔ ችግር የለውም።
Okay እሺ። ኢየሱስ ክርስቶስ ከኃጢአተኛ የተወለደ ጌታ ነው ብላችሁ ነው የምትቀበሉት ማለት ነው? ማርያም ኃጢአት አለባት ካላችሁ።
ምን ጥያቄሽ እህቴ አልሰማሁሽም።
ኪድ ጠይቂ ጥያቄሽን ደግመሽ። ፖል ግን ሮጦ ወጣ የሚያስብል ነገር ምንም ጨርሶ ነው የወጣው።
አይ ተይ፣ አሁን ሀሳብ አይመለከትሽም። አንቺ ሀሳብ አትስጪ። ሲሳይ ቅድም ግን ምንድነው
አንተ አንተ ስለኔ ወንድም ምን ይመለከተሃል? ለምን ሮጦ ወጣ ትላለህ? ጨርሶ ነው የወጣው።
ከኔ ጋር ነው እያወራ ያለው። እሱ መጥቶ ያወራ ከፈለገ እሱ መጥቶ ያወራ።
ስርዓት ባለው
ኧረ አለ
አንቺ ምን አገባሽ?
No, በስርዓት ባለው መልኩ አውራ።
ከፈለጋችሁ ይገባል። ቆይ ቆይ ቆይ፣ ኧረ ኪዩም
አይመለከትሽም አንቺ።
አንተም ስለኔ ወንድም አይመለከትህም።
Already ውይይቱ አልቋል ብሎ ነው የወጣው።
ኪዩ ጥያቄ አልተሰማም እንዴ?
ጨረሰ እኮ ጨረሰ። Guys
ጥያቄ አልተሰማም?
Yeah.
አይ በቃ ይቅርታ አድርጉልኝ። በቃ ጨርሰናል። አሁን guys thank you።
sis አንድ ነገር ልንገርሽ ሲሲ።
Sis ፖል ፈቃደኛ ነው ጠይቂም ብሏል እኮ sis።
እኮ አዮባ በሌለበት አታንሱት። እሺ።
Sis ቅድም ግን አይ ነው አይ ነው ጥያቄሽን
No, ፖል ፈቃደኛ መሰለኝ ጠይቂኝ እኮ ብሏል።
ያው ኢዮባ መጥቷል።
ትጠይቂያለሽ።
ያው መጥቷል።
አታምታታም።
ሲሶ ይቅርታ፣ ፖል
So መጠየቅ እችላለሁ?
Yeah አንቺ ጠይቂ።
አይ ሮጦ ወጣ ስላለ አንደኛ ውይይታችንን ስለጨረስኩ ነው የወጣሁት እንጂ ሮጦ የሚያስወጣ
Okay.
አይ already ውይይቱ ስላለቀ ነው የወጣው።
ምንም አይነት አቋምም ምንም አይነት እውቀትም ያለ ሰው አይደለም እና ለንግግርህም የሆነ ብትታረም ጥሩ ነው። ትንሽ አፍ ያመልጣል።
ድፍረት ብቻ ነው ያለ እኮ አንተ።
አሁን እሱን ተወውና ውይይቱ ላይ ስለሆነ
እሱንማ አየን
No, አሁን እኮ guys፣ ኧረ አሪፍ
እውቀቱን የሚታየው በኋላ እናወራለን። እሱን ተወው።
ስትርመጠመጥ አየን።
ነበራችሁ።
እንደወጣው ስላየ ነው ሲጀመር አፍ ያመለጠ።
ፖል
ለማንኛውም ተረጋጋ።
ኧረ ፖል አሪፍ ነበር እኮ ድጋሚ ወደ ጎን። ኧረ ተው ፖልዬ።
አዎ አይ ስድብ ውስጥ ስለገባ እኮ ነው።
ያው
እኔ አልሰደብም።
እንደዚህ No, እንደዚህ አይነት concept ኡ ላይ ብቻ ሀሳብ ስጡ።
ውጤት እምነት ያለው ሰው አፉ ያመልጣል። በቃ
እሺ ሲስ ከአንተ ጋር ነው እኔ የማወራው። ከአንተ ጋር ምንድን ነው መሰለህ ስልጣኑን ቅድም ሰጥተኸው mute ሲያደርገኝ ነበርና እንደሱ አይነት ነገሮችን ከዚህ በኋላ ባታረግ ብዬ ለአንተ መምከር ፈልጋለሁ። ለምን ውይይቱ ላይ አንዱ ስልጣን ኖሮት mute የሚያደርግ ከሆነ that's not good እና ረስቼው ነበር አንድ ወዳጄን ያስታወሰኝና እንደዛ መሆን የለበትም። እኩል የሆነ platform ነው create ማድረግ ያለብህ። ያንን እንድታስተካክል እነግርሃለሁ።
እዚህ ቤት አንድ ህግ አለ።
Thank you።
ፖል ፖል አንዴ ቆይ mute ላድርግህ። ፖል እዚህ ቤት አንድ ህግ አለ። ተወያይ ከሆንክ አንተ ራሱ ይቅርታ ረስቼ ነው moderator ለአንተ ራሱ ሰጥቻለሁ። ማንም ሰው እኔ ቤት ነው የሚወያይ ሰው የ moderator ስልጣን አለ። እርስ በርስ እንግዲህ በጨዋነት mute መደራረግ ትችላላችሁ።
እሺ፣ በጨዋነት mute መደራረግ ደስ ይላል።
አይ ጥሩ
ይቅርታ ረስቼ ነው ያልሰጠሁህ እኔ ራሱ ለአንተ።
በጨዋነት mute መደራረጉ ጥሩ ነው። እኔም አንድ መልእክት ላስተላልፍልህና ሲሶ እንግዲህ ከዚህ ሰው ጋር ሳወራ የመጀመሪያ ነው እና እንደዚህ አይነት ሰዎች ጨምሮ ሲስ ጥያቄ ሲጠየቅ ዝም ብሎ የሚጮህ ሰው እባክህ ቀድመህ ብታስጠነቅቅልን ጥሩ ነው እና ተደርቦ በማውራት የሚያምኑ ሰዎችን መክረህ ብታስገባን ጥሩ ነው ለማለት ነው።
ችግር የለውም። ችግር የለውም።
እና አሁን ይኸው ቻው ብዬ ነው የምወጣው። ቅድምም ስለጨረስን ነው የወጣሁት እና
ስለዚህ እኔ ደግሞ እዚሁ ባለበት ምነግርህ እውቀት ያለው ሰው እንድታስገባ መጽሐፍ ቅዱስ የሚያውቅ ቤተክርስቲያን የሚያውቅ እኔ ሰንበት ተማሪ ጋር ማውራት ራሱ አልፈልግም።
No, no, no፣ ኧረ ተቀባበሉ guys። No አይደለም አፖል አየህ፣ ሁለታችሁም ትክክል አይደላችሁም።
By the way ሰንበት ተማሪ ጋር አላወራም እና ሰንበት ተማሪ ከበሮ ከመደለቅ ውጭ ሰው ከመደለቅ ውጭ ምንም ስራ የላቸውም እና ልክ ኢዮብ ዘሚካኤል the typical ሰንበት ተማሪ ነው።
አያችሁ አሁን No, no፣ እንደዚህ ይኸውልህ፣ ፖልም እዮብ
አይ ለምን ይናገረኛል?
ያ ቆይ እሺ እሺ ቆይ ቆይ ቆይ
ተው ሁለታችሁም ተው።
ከተናገረ መልስ ይመለስለታል።
ችግር የለውም ሲሶ
አትናገር።
እኔ ሁለታችሁም
ሲሶ ቆይ አንዴ
Personal attack ካረገ
ተው እኮ ነው ያልኩት እኮ።
አንዴ ቆይ ሲሶ ሲሶ አንዴ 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 አይ ሀሳብ መስጠትማ
personal attack ይኖራል።
Personal attack ተው please፣ ለእኔ ብላችሁ እዮባ
አለ
Yeah ሰው
በቃ።
ሰንበት ትምህርት ቤት አንስቷል።
እኔ ጨርሻለሁ።
ቆይ ቆይ አንዴ ሲሶ ሲሶ አንዴ አንዴ ሲሶ ሰንበት ትምህርት ቤት የሚል ነገር አንስቷል። እንግዲህ እኔ ሰንበት ትምህርት ቤት በጣም የምኮራበት ተቋም ነው። ብዙ የተማርኩበት እንዲች አላፍርበትም። ቅድም እንዳልኩት የሽንት ቤት ውጤት ያለው እምነት ፕሮቴስታንቲዝም ሉተር ሽንት ቤት ቁጭ ብሎ ነው እምነት ብቻ የሚለውን የፈጠረው እና እንደዚህ አይነት እምነት የሚያምን ሰው የተሻለ ነገር ሊናገር አይችልም።
አረ ወጥቷል በቃ። አረ
አንደኛ አይ ለተባልኩት ነው። ሁለተኛ ፕሮቴስታንቲዝም ያለው ምስቅልቅል ግራ ሲያጋባቸው የጨለሉ ብዙዎች ስላሉ so ሌላ እንደ አማኑኤል አይነት ሆስፒታል እንደሚያስፈልገን ነው ማምነው።
እሺ
እና የመጀመሪያ አስመዝግቤ ያለው ፖል ሌሎቹንም ማለት ነው። እና መልካም ቀን ሲሶ።
Guys thank you ሁላችሁንም አመሰግናለሁ። መልካም ውይይት ነበር። ግን የ personal attack ኡን ሁለታችሁም ተዉ። ሀሳብ ላይ ብቻ focus አድርጉ። ሀሳብ ላይ ብቻ guys። እንዴ ምን አጋጨን? ምድሪቷ እንደሆነች ሰፊ ናት እ ስለዚህ ሁላችሁንም አመሰግናለሁ። Thank you መልካም
ሲሲ በጣም እናመሰግናለን። አይ አንድ ግን መስተካከል ያለበት ነገር እንደ ሀሳብ ልስጥ። እኔ ሲስ አንድ ሰው guest የሌለ ሰውን ስም አንስቶ ጠቅሶ መሳደብም ሆነ አጉል ነገር መናገር አግባብ አይደለም። እኔ mute አንስቼ የተናገርኩት ፖልን እዮብ በሌለበት ፈርጥጦ ወጣ ምናምን የሚያስብል ነገር ስላልነበረ ነው። ለማንኛውም እናመሰግናለን ሲስነት። ሰላም ዋል።
ሰላም ሲስ፣ ሰላም ሲስ፣
እሺ thank you ሁላችሁንም አመሰግናለሁ።
ሲስ እናመሰግናለን። ደህና ዋል።
አለሁ አለሁ። እስቲ ውረዱና ከጌርሳም ጋር ላውራ እስቲ።
ሲስ እንዴት
እሺ ጌርሳም
ሰላም ለአንተ ይሁን። Thank you ስላስገባኸኝ። ኢዮቤን ብዙ ጊዜ ስማችንን እያነሳ ስርቅ እያለን ነው። በጣም ስቅ ይለኛል እና አንተ ቤት facilitate አድርግልኝ። ዛሬ በተነሳ topic እናውራ። ዛሬ exactly በተነሳ topic debate formal የሆነ debate
እኮ ነገረ ማርያም ላይ እኮ ነገረ ማርያም ላይ ማውራት ትችላላችሁ። ጌርሳም
አጠቃላይ ዛሬ ልክ ዛሬ በተወራው በጥምቀት ዙሪያ ጥምቀት ያድናል ስለሆነ ስለ ጥምቀት የሚናገሩትን ይዞ ይምጣ። ቆይ አንድ ጊዜ እና ይሄንን ጥራልኝ፣ እያየ ነው እያዳመጠ ነው ከስር ያው እሺ ካለ ጥራልኝ ሲስ፣ ከዛ formal የሆነ debate አንተ ቤት እናድርግ። ብዙ ስማችንን እያነሳ ነው ይሄ ወጣት በጣም ብዙ energy ነው በደሙ ውስጥ የሚዟዟረው እና ደስ ይለኛል ስለ energy ው ግን ጥሪ ያቀርባለሁኝ። Facilitate አድርግልኝ ይህንን አደራ።
Okay ሰምቷል ብዬ አስባለሁ። እዮባ ሰምቷል። ካልሆነ እኔም እነግረዋለሁ።
Anyway ጌርሳም የሁላችሁም thank you። እኔ አንድ urgent ስራ አለብኝ፣ ወደ ስራ እየወጣሁ ነው። ቅድምም ሳልፈልግ ነው already live ላይ ቆየሁት። Guys ግን ምንም tap ና share አላደረጋችሁም። እግዚአብሔር ይስጣችሁ። እሺ thank you ሁላችሁም አመሰግናለሁ። ሰላም ሁኑ። ቻው።